ወገን ያሳምማል እምባ ሞልቶ ካይኔ ወፊት ሸፍኖ ሐዘን ከቦት ውስጤ ሩቅ ሕልሜን አምክኖ ጥልቅ ጽልመት ውጦኝ ያለኝን አጥቼ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬም አትጨነቁ ከተሰኘው መጽሐፋችን በክፍል 13 መጥቻላችኋለሁ። Like፣ share ያደረጋችሁ አዳምጡ ማለት ነው ኢንሻአላህ። ሳናቀው ተራራን እንዳንገፋ። የሰው ልጅ አላህ ዘንድ ያለው ደረጃ የሚመዘነው ለእርሱ ባለው ፍራቻ ነው። ይበልጥ አላህ የሚፈራ ይበልጥ ደረጃ አለው። ይበልጥ በአላህ ላይ ያለው እምነት ከፍ፣ ይበልጥ ትልቅ ስም አለው። በምድር ላይ ሲኖር የሰው ልጅ የኢማን ደረጃ ይለያያል። ኢማን በተራራ ብንመስለው የኤሊፐርስትን ተራራ ያህል ኢማን ያለው አለ። የኪሊማንጃሮን ያህል ኢማን ያለው አለ። የራስ ዳሽን ያህል ያለው እንዲሁም ዝቅ እያለ ሲሄድ የደቃቅ አሸዋን ያህል ኢማን ያለውን ይኖር ይችላል። ከዚያም በታች ብዙ አለና። የትልቅ ኢማን ባለቤት የሆነ ሰው በምድር ላይ ግድግዳና ትልቅ ባለሀብት እሱ ነው። በዓለም ላይ በሰዎች ዘንድ ትልቅ የሆነው ይልቅ አላህ ዘንድ ትልቅ የሆነው ይበልጣልና። የአላህ ሰው ልቡ በአላህ ፍራቻ የተሞላ ነው። የኢማን ክብደቱ የሆድ ክብደት ይለያያል። ኢማን ሲከብድ የትኛውን መከራ መሸከም ይችላል፣ የትኛውንም ፈተና ያልፋል። ሆድ ሲከብድ ግን ራሱ እንኳን መሸከም አይችልም፣ ትንፋሽ ያጥረዋል። ኢማን ጉዳትና ጥቅም ይለያያል። አሻግሮ ይመለከታል፣ ንቃትን ይሰጣል፣ ቅልጥፍናን ይለግሳል፣ የዓላማ ሰው ያደርጋል፣ ወደ ሰማይ ከፍ ያደርጋል። ሆድ ግን ዘጭ አርጎ ያስተኛል፣ ያሰንፋል፣ ያደክማል፣ ትኩረትና ዓላማ ያጣባል። ሆድ ሲቀል ግን መንፈስ ይነቃል፣ ኢማን ይታደሳል። ሆድ ሲከብድ ግን ስሜት ይበዛል። ስሜት ሲበዛ ወንጀል ይበዛል። እስቲ የኢማን ሁኔታችንን ገምግሙት። ጥሩ ይዞታ ላይ ያለ ኢማኑ ዓላማው ትልቅ ነው። ግቡ ሩቅ ነው። ከራሱ አልፎ ለመላው ዓለም ያስባል። በሙሉ ልቡ አያስተኛም። በቀን ያስጦማል፣ በሌሊት ቆሞ ያሳድራል። ኢማን እንደ ደም ግፊት አይደለም። መጠኑ ከፍ ሲል አይወገድም። ኢማን ከፍ ሲል ተረጋግቶ ያረጋጋል፣ አጠናክሮ ያጠናክራል፣ ከሐራም ሁሉ ያቅባል፣ ከጊዜያዊ ጥቅም ይቆጠባል። የኢማን ባለቤት ግብስብስ ነጋዴ ለገንዘብ የሚስገበገቡ ለኢማኑ ሁኔታ ይስገበገባሉ። ትልቁ ካፒታል እሱ ነው። በጊዜው ይንከባከበዋል፣ ያሳድገዋል፣ ያለበት ሁኔታ ያጣራል፣ የደረሰበት ደረጃ ይገመግማል። ትልቅ ኢማን ጉልበት ትልቅ ነው። ሐራም ሽሽት ሐላልን እስከ መተው ያስደርሳል። አላህ ፊት ቆሞ ያስለቅሳል። ትንሽ ዝቅ ባለ ቁጥር ዘወትር የማንቂያ ደወል ይሰጣል፣ ያባንናል፣ ያነቃል። ትንሹ ኢማን ግን ትንሽ ጉልበት ያለው ሞተር ነው። ነዳጁ ያለቀ ጄኔሬተር ለሱብሂ ሶላት እንኳን ብድግ አድርጎ አያስነሳም። በጨለማ ውስጥ መብራት አይሆንም። ሰዎች በጁምዓ ሶላት መስጊድ ይቆማሉ። አንዳንድ ጊዜ ለሶላት ስንቆም ከማን አጠገብ እንደምንቆም ማንን እንደምንደገፍ አናስተውልም። የምናውቀው መጋፋታችን ብቻ ነው። እኔም ወንድ እሱም ወንድ በሚል ፍልጥ ስንት ነገሮች ያበላሸን መሰላችሁ። ወዳጆቼ አደባችን ከዕለት ወደ ዕለት ወርዷል። ትናንትና ተምረን ዛሬ እናውቃለን ብንል አፋችንን እንከፍታለን። ኋላ ላይ መጥተው የመጀመሪያ ሶፍ ላይ ለመስገድ ብለው በምዕመናን ትከሻ ላይ እንራመዳለን። ሞባይላችን መስጊድ ውስጥ ሌላውን ሲረብሽ ቅንጣት ታህል የመረበሽ ስሜት አይታይብንም። በተመስጦ የሚሰግዱትን ስናቋርጥ ምንም አይመስለንም። በዚህ ሁሉ ድርጊቶች እያጠፋን ነውና ልንቆጠብ ይገባል። ለእያንዳንዱ ሰው ሶላት ህይወቱ ነው። ለእያንዳንዱ ደግሞ ጎንበስ ቀና ስፖርት ነው። በዚህም መልኩ የስንቱ ሰው ህይወት አበላሽተናል መሰላችሁ? በቸልተኝነትም ሆነ ባለማወቅ አላህ ዘንድ እውቅና ሳይኖረን እሱ ዘንድ እውቅና ያላቸው የእሱም መልካም ወዳጆች ልናስከፋ እንችላለን። በሶላት አጠገብ ላጠገብ ብንቆም በእኛና በምንገፋው ሰው መካከል ያለው ደረጃ የሰማይና የምድር ያህል ርቀት የሚሆንበት አጋጣሚ አለ። ትላልቅ የአላህ ባሮች በአካልም ሆነ በምላስ መጋፋት፣ አደብ በማጣትም ሆነ በመረበሽ መንካት የአላህ ወዳጆችን መንካት ነው የሚሆነው። የአላህ ወዳጆችን ማስቆጣት ደግሞ አላህ እንደ ማስቆጣት ነው። ከአላህ ቁጣ ፊትስ ማን ችሎ ይቆማል? እናም ቁጣው እንዳያገኘን መስጋት ይኖርብናል። ስለዚህ በመስጊድ ውስጥ እርጋታና ሀያ ይኑረን። ጢንጥዬ ኢማን ይዘን የግዙፍ ኢማን ባለቤቶች አንግፋ። እስቲ በሰው ላይ ከመረማመዳችንና ከመገፋፋታችን በፊት የምንገፋውን ሰው ቀና ብለን እንመልከት። አቡበክር ሊሆን ይችላልና ሰብስቦ ይግደላቸው። ማነው ባለፈው ለታ ወደ ሸገር ስንመጣ ከአንድ ወዳጄ ጋር አውቶቢስ ተራ ወርደንና ዘለቅ ዘለቅ አዲስ አበባ የሰው ግርግር አይጣል ነው። ግፊውና ትርምሱ ላይ ለጉድ ነው። የሰው ማዕበል ትንሿ ቂያማ። የሚገርመው ይህ ወዳጆቼ ለብዙ ዓመታት የተለያዩ ሁለት ሶስት ወዳጆች ማግኘት ነው። ከሞቃታ ሰላምታ በኋላ ወደ እኔ መጥቶ አንተዬ አለኝ። እህሳ አልኩት። ሞቷል ብለህ ፋቲሃ የቀራህበት ሁሉ ሀዚያ አይደል እንዴ ያለው? ወይ ሸገር፣ የከተማ ባህር ሸገር እውነትም ባህር ናት። መጥፋት የፈለገ የሚጠፋበት፣ መዋኘት የፈለገ የሚዋኝበት። እኔ ደግሞ ወደ ሌላ ባህር ልውሰዳችሁ፣ ወደ ፌስቡክ። አንዳንዶች ደግሞ ፌስቡክ ይሉታል። ቁም ነገር የለውም ለማለት መሰለኝ። ብቻ ዛሬ ላይ ድሮ በትንሽነታችን ሆነን ከፍ ካላችሁ በኋላ የጠፋባችሁን ወዳጅ ሁሉ እዚህ ያገኙታል። ከዚያም እሱ መሆኑን ካረጋገጣችሁ እንደ በሬም በሉ እንደ አህያ ሃሃሃ መባባል ነው። እንግዲህ የዚህ ሰፈር ሰላምታ hi ና bye ነው። መጀመሪያ የገቡ ሰመን ይልቅ ሁሉ እዚህ መንደር አይደለም እንዴ አንድ ያለው ይላል። እርሱም እንደኔ ሲጀምሩ አካባቢ የማያነቡ የጽሁፍ አይነት የለም፣ comment የማይሰጡበት ሀሳብ የለም፣ like የማያደርግ የለም፣ ልጥፌ ልጥፌ የለም። እዚህ እዚያ አለሁ አለሁ ነው የሚሉት። ዛዲያ ኋላ ላይ ጨዋታው እየገባዋት ወዳጆችም እየበረከቱ ሲሄዱ እጆን ይሰበስባሉ፣ ራስዎን ይቆጥባሉ፣ ቆፍጠን ኮስተር ይላሉ። እኔም ታዳ ማን ከማን ያንሳል ብዬ ይህን ደብተር ከከፈትኩ ቆየሁ። የራሴን ምርቶች በማሳየት ሂደት በዚህ የኤግዚቢሽን ማዕከል ከተገናኘሁ ሰነባበትኩኝ። ፌስቡክ እና ገበያን ምን ይለየዋል? እዚያ ሁሉም ምርትና ሸቀጣሸቀጥ፣ እዚህ ደግሞ ሁሉም የሀሳብ አይነት አለ። እኔ የምለው ይሄ ፌስቡክ የሚሉት ነገር አንዳንድ ጊዜ እንደውም መስጊድ ነገር ይመስለኛል። መስገጃ ቦታ ያለው ነገር እክቲፋ እክቲፋ ማድረግ የተበጀለት ምናምን ነገር እንዴት ማለት ጥሩ ነው። ስወጣም ስገባም የማላጣቸው አንዳንድ ልጆች አሉ። ምን አንዳንዶች ብዙ ልጆች አሉ እንጂ መቼ ይሆን መውጫቸው እላለሁ። እክቲካፍ የገቡ እየመሰለኝ የፌስቡክ እክቲካፍ ለሚያበላሹ ነገሮች ልጠይቃቸውና ምላሽ የተዋል ምላሽን እተዋለሁ። የደረሳ ነገር እና ሱብሂም ተነሳ ምሳ ተመለስ ከአስርም ከአይንሻም በኋላ እዛው ናቸው። አረንጓዴ መብራታቸው እንደበሩ አሉ። አብርተው ነው እንዴ የሚሰጣቸው ወይንስ መብራቱ ሳያጠፉት እየወጡ ነው? ሁሩጁ ላመት ወጥተው ይሆን ወይስ 40? ባለፈው አንድ ሁለት ቀን ቢጠፉ ዚያራ በዛ የት ጠፋ ምን ሆንክ ነው እያሉ አዋከቡኝ። እኔም ከጅማ የጠፋሁት አንዳንድ ነገሮች ገጥመውኝ ነው እንደሆነ አወጋኋችሁ። ወይ ዘመን! ዛሬ ዛሬማ ፌስቡክ ላይ ስትጠፋ እንጂ መስጅድ ስትጠፋ ማን ይጠይቅሃል? እሱ ይሆናል ደግሞ እንካማ ዛሬ ላይ አንድ ሰው 2000 ደርሰናል እኮ ካለህ ጥሬ ገንዘቡን አይመስልም። ተከታዮቹ እየነገረህ ነው። ብቻውን እየሳቀ ይሄዳል። ካስተዋልከው ምን ሆነ ምን ሆነ አትበል። የተኮመተለትን አንብቦ ሊሆን ይችላል። እና እስቲ የሆነ ነገር ላሳይህ ብሎ ከጠራህ ጠጋ ብለህ እይለት። የላኩትን ብዛት ሊያሳይህ ነው። የዛሬ ሰው ገንዘብ ሳይሆን like ኡን መቁጠር ሆኗል ስራው። እናም ለመልካምና ገንቢ ነገሮች የሚጠቀሙበት ጥቂቶች ሲቀሩ ፌስቡክ እንዲህ ሆኗል። ተጥደው ተጥደው ይህ ተጥደው ተጥደው የማይሰለች የወሬ ምድጃ ሃይ ሃይ ሆይ ሆይ የበዛበት መንደር። አዎ ደግሞም ድንገት ከተቆጣ አሊያም ጸባይ ይቅር አሊያም ጸባይ ቅይር ይር ካለ አትደንግጥ። በውስጥ message ወይም በአደባባይ ሸንቆጥ አድርገውት ይሆናል። ማነህ አባቱ አይደለም የሚባለው በዘመኑ ቋንቋ hey አባቱ አባት ሳይሆን አባቱ፣ እናቱ ሳይሆን እናቱ የሚሉት ነገር እንዴት እንደሚቆረቁረኝ። እናማ ምን ልልህ ፈልጌ መሰለ፣ የዛሬ ሰው ምን ነካው አይባልም። ስንት ነገር መሰለህ የሚነካው። Message ይነካዋል፣ comment ይነካዋል፣ mention ይነካዋል፣ like ይነካዋል። እረ ስንቱ! ብታምኑም ባታምኑም የዛሬው ሰው በገዛ እጁ የመናደጃ መንደሮችን አስከፍቷል። አስከፍቶ ነው የምልህ። ድሮ የምትለከፈው በታክሲ ረዳት አሊያም በሌላ ሊሆን ይችላል። ዛሬ ደግሞ ፌስቡክ ከፍተህ ከሆነ በፌስቡክ የምትለከፋለህ። ስላንተም ሆነ ስለ ሌላው ሰው አንጀት የሚያናድድ ልብ የሚተኩስ ነገር ታያለህ፣ ትሰማለህ። ገብተህበታልና ሶብሩን ይስጥህ። ደግሞም የዛሬው ሰው በአንድ ጊዜ በአንድ ነገር ብቻ የሚናደድ ይመስልሃል። ሰው ሆይ አላግባብ ጉልበቱን ማባከኑን ይወዳልና በአንድ ጊዜ ብቻ በሶስት ነገሮች የመናደድ አቅም አለው። በአርሴናልና መሸነፍ፣ በማንቸስተር ማሸነፍ፣ በቼልሲ ማምለጥ። ወይ አርሴ ትክ እንዳደረክን እሱ ሳይሞት ስንቱ ሞተ እኮ እና እንደ ቃቢል ይጠይቅሃል። ባስ ሲልም ይፈላል፣ ባስ ስልም ይፈላል፣ ካልሆነ ስም ያጠፋል። እሱ ምን ስለሆነ ነው ተቀባይነት አግኝቶ እኔ ተቀባይነት ያጣሁት? የእሱ like ተደርጎለት የኔ እንዴት አልተደረገልኝም? የእሱ ተከታይ በዝቶ የኔ እንዴት አልበዛልኝም? ይጠይቃል። ومن شر حاسد إذا حسد፣ ምቀኛን ያዝልን እንደማለት ሀቂቃ ነው እምላችሁ። ዱንያ ታደክማለች። እስቲ ዱዓ አድርጉልኝ አልኳት ባለፈው እታለምን። እታለም የወግ ወዳጄ ናት። ነገሮችን አርቃ የምታይ የነስር አይን ያላት እናት ናት። እናት የዛሬ ልጆች እንደው አላህ ሶብሩን ሰብሰብ አርጎ ይግደላችሁ አለችኝ። ባጭሩ ደነገጥኩኝ። እንዴት አልኳት። ጥሬ ሀሳቧን ለመፍለጥ ጊዜ ይፈጅብኛል። ዶሮ ነገር ነኝ። ከመቋደሻ ወደ ጨንጓራ ወስጄ እስካብላላው ይቆይብኛል። አብራራችልኝ። ሀሳቡን ተበታተነልን እያላችሁ ያላችሁት እቅዳችሁ የወንዙ ኑሯችሁ በየሀገሩ ነው አለችኝ። እኔም ገና አላህ ይህን ሸህ ቦታ የተበተነ ሀሳቦችን ሰብስቦ ሰብሰብ አድርጎ ይግደለን። ሲሞቱ ወደ ቂብላ ዙሮ መሞት ምንኛ መታደል ነው። በእርግጥም ስንት ቦታ አለ እንዳለን ለመቁጠር ሞከርኩኝ። ፌስቡክ፣ ኢሞ፣ ዋትሳፕ፣ ትዊተር፣ ቫይበር፣ ኢንስታግራም፣ ስናፕቻት፣ ዩቱብ ቆጥሬ አልዘልቀው ምን አደከመኝ አልኩም። ተካሱ ሀታዙ አልሐኩሙ ተካሱር ሐታ ዙርቱሙል አልመቃቢር፣ ቀናችን ደርሶ መቃብርን እስክንጎብኝ ድረስ እንዲሁም እንደሮጥናለን። አላህ ሆይ ሰብሰብ አድርገህ ግደለን። ሱብሓነላህ። እስቲ ለዛሬ ዝጋ ይበቃ። አጂብ ነው እውነት፣ በጣም የሚገርም ነገር ነው። ብቻ አላህ ይስጠው ይሄንን መጽሐፍ የጻፈው ወንድማችን ለእኛ ብዙ ትምህርቶችን እየሰጠ ነው። እነዛ አፕሊኬሽኖች በስንቶቻችን ኧረ የሌለ የለን፣ አእምሯችን እኮ ተበክሏል። ዋትሳፕ እንገባለን፣ ፌስቡክ እንገባለን፣ ዩቱብ እንገባለን፣ ስናፕቻት እንገባለን፣ ቲክቶክ እንገባለን። የማንገባበት ሰፈር የለም። አላህ يهدينا بس አላህ يهدينا يا አላህ፣ አላህ ቀጥተኛውን መንገድ ይምራን። እስቲ በዱዓ እንረሳሳ፣ መልካም ሰርተን ከሚሄዱት ባሮቹ አላህ ያደርገን ነው የምለው ውዶች። Like share እያደረጋችሁ ምንም አይደለም ሌላ አዳምጡት። ልብ ካለን ለእኛ ጥሩ ነገር ነው እየመከረን ያለውን ነገር ነው፣ እውነታውን ነው፣ ሜዳ ላይ የተመለከተውን ነው የዘረዘራለን። እኛም ደግሞ የምናየው ነው እና አላህ መጨረሻችን ያሳምርልን ነው። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወገን ያሳምማል እምባ ሞልቶ ካይኔ ወፊት ሸፍኖ ሐዘን ከቦት ውስጤ ሩቅ ሕልሜን አምክኖ ጥልቅ ጽልመት ውጦኝ ያለኝን አጥቼ ነገ የጠላሁት ብቻዬን ቀርቼ።
ከችግር በላይ የሚያመው ቅጣት ሰው እንደሌለው አለሁ ባይ ማጣት፣ የወገን ስቃይ ወገን ያስከፋል። አለሁ ባይ ካለ በቅጽበት ያልፋል።
የጊዜን ጽልመት ድቅድቅ ጨለማ።